ሰላም ጤና ይስጥልን ውድ አርመኒ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ።
ከዩክሬን ወደብ ለእርዳታ የሚውል ስንዴ ወደ ኢትዮጵያ የሚያጓጉዝ መርከብ ቱርክ ኢስታንቡል ወደብ ላይ መድረሱ ተዘግቧል። በኬንያ ፕሬዝዳንታዊ ፉክክር በጠባብ የድምፅ ልዩነት የተሸነፉት የራይላ ኦዲንጋ ደጋፊዎች መንገድ በመዝጋት ተቃውሟቸውን እየገለጹ ነው። በ2015 በጀት ዓመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ኢታማጆር ሹሙ ብርሃኑ ጁላ ተናገሩ። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰባት፣ መሰረተ ልማቶች በተቋረጡባት ትግራይ ውስጥ አንድ ኩንታል ጤፍ እስከ 17 ሺህ ብር እየተሸጠ እንደሚገኝ ነዋሪዎች መናገራቸውን ቢቢሲ ዘግቧል። በክልሉ ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15 እስከ 17 ሺህ ብር እየተሸጠ እንደሆነ አረጋግጠዋል። ስማቸው እንዲገለጽ ያልፈለጉ አንድ የግብረሰናይ ድርጅቶች ሰራተኛ እንዳሉት ክልሉን እያስተዳደሩ ያሉት ባለስልጣናት በጤፍ የመሸጫ ዋጋ ላይ ተመን ማውጣታቸው የዋጋ ጭማሪውን እንዳባባሰው ተናግረዋል። የመቀሌ ከተማ ነዋሪ የሆነው ዳንኤል በአሁኑ ወቅት ህዝቡ በአስከፊ የኑሮ ውድነት ውስጥ እንደሚገኝ ገልጸው በተለይ የጤፍ ዋጋ ከህብረተሰቡ አቅም በላይ ሆኗል ብሏል። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረሰናይ ድርጅቶች ሰራተኞች እንደሚሉት በአሁኑ ወቅት የጤፍ ዋጋ በከፍተኛ ሁኔታ እንዲጨምር በክልሉ የተጣለው የመሸጫ ዋጋ ተመን እጥረትና የዋጋ መናርን ማስከተሉን ይናገራሉ። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ ነው እያሳለፍን ያለ ነው። ብዙዎች እንጀራ መመገብ የማይችሉበት ደረጃ ላይ ደርሰናል በማለት ዳንኤል ያለውን ሁኔታ አስረድቷል። ሌላኛው በርህ የተባለ አስተያየት ሰጪ በበኩሉ ረሃብና ድርቅ አለ። ህዝቡ ያለውን ተካፍሎ ለመኖር እየሞከረ ነው። ሰዎች ከትግራይ ውጪ ከሚገኙ ቤተሰቦቻቸው እንደምንም ብለው የሚደርሳቸውን ገንዘብ ምንም ነገር ሊገዙበት አልቻሉም። በተለይ የጤፍ ዋጋ የሚቀመስ አይደለም ብሏል። በርህ እንደሚለው በአሁን ጊዜ ያለው የጤፍ ዋጋ ብቻ ሳይሆን የስንዴና የስንዴ ዱቄት ዋጋም ከህብረተሰቡ የመግዛት አቅም ጋር በፍጹም የሚመጣጠን አይደለም። አንድ ሰው 2ና 3 ሺህ ብር ከቤተሰብ ተልኮለት 25 ኪሎ ጤፍ እንኳን መግዛት የማይችልበት ጊዜ ላይ ነው ያለ ነው። ሩብ ኩንታል ለመግዛት ከ4 ሺህ ብር በላይ ሊኖርህ ይገባል ሲል ጨምሮ ገልጸዋል። ከዩክሬን ወደብ ለእርዳታ የሚውል ስንዴ ወደ ኢትዮጵያ የሚያጓጉዝ መርከብ ቱርክ ኢስታንቡል ወደብ ላይ መድረሱ ተዘግቧል። በኢትዮጵያ ለእርዳታ የሚውል የስንዴ እህል ከዩክሬን ጭኖ የተነሳ የተባለ መርከብ ቱርክ ኢስታንቡል ወደብ ላይ መድረሱ በዋና ዋና ዓለም አቀፍ መገናኛ ብዙኃን እየተዘገበ ነው። በተባበሩት መንግስታት የዓለም ምግብ ፕሮግራም አስተባባሪነት እየተጓጓዘ እንደሚገኝ የተገለጸው የእርዳታ ስንዴ መጠን 23,000 ሜትሪክ ቶን ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ የአረንጓዴው አሻራ መርሃ ግብር ማጠናቀቂያ ዝግጅት ላይ ትናንትና ድሬዳዋ ከተማ ውስጥ ባደረጉት ንግግር ኢትዮጵያ ስንዴ ገዝታ አስጭናለች በሚል እየተነገረ የሚገኝ ውሸት መኖሩን ገልጸው ስንዴ ለውጭ ገበያ እናቀርባለን እያሉ ስንዴ ያስገባሉ በማለት እንዲያመች የተደረገው ቀድሞ የማጥላላት ዘመቻ ነው በማለት ኢትዮጵያ ላይ በስም ያልገለጧቸው አካላት የሚያሰራጩትን የተሳሳተ መረጃ መሆኑን ገልጸዋል። የዓለም ምግብ ፕሮግራም የኢትዮጵያ ቅርንጫፍ የስራ ኃላፊዎች ለዚህ ጥያቄ ምላሽ እንዲሰጡ ደጋግመው የሞከርን ቢሆንም ለጊዜው አልተሳካም። ከዩክሬን ራሻ ጦርነት ወዲህ ከፍተኛ እክል ገጥሞት የቆየው የምግብ እህል አቅርቦት በተለይ የስንዴ ምርት ግብይት መታጎል ውስጥ ከርሟል። በዚሁ ሁሉ ሂደት በተለይ የምዕራቡ አገራት ራሽያ ዓለምን እያስራበች ነው በሚል ጠንካራ ወቀሳ ሰንዝረውባታል። ከዚሁ መነሻ ሁለቱ የጦርነቱ ተፋላሚ ሀገራት በቱርክ የዩክሬን ስንዴ እንዲወጣ እና ለሚያስፈልገው ሁሉ እንዲደርስ ባለፈው ወር ተነጋግረው እንደነበር ተዘግቧል። ከዚህ በመነሳት በተባበሩት መንግስታት የዓለም ምግብ ፕሮግራም አስተባባሪነት ከዩክሬን ወደብ ለእርዳታ የሚውል ስንዴ የሚያጓጉዝ መርከብ ወደ ኢትዮጵያ ለመድረስ ተነስቶ ቱርክ ኢስታንቡል ወደብ ላይ መድረሱ በዋና በዋና ዓለም አቀፍ መገናኛ ብዙሃን ተዘግቧል። የመርከቡን ለጉዞ ቀደም ብሎ የመዘጋጀት የተመለከተ ዘገባ የአሜሪካ የተራድኦ ድርጅት ዩኤስኤድ የበላይ ኃላፊ በትዊተር የመገናኛ አውታራቸው አረጋግጦ ጽፎ ነበር። አሁን ወደ ኢትዮጵያ የእርዳታ ስንዴ ጭኖ እየተንቀሳቀሰ ነው የተባለው መርከብ የጫነው ስንዴ መጠን 23,000 ሜትሪክ ቶን ነው ተብሏል። የጭነት አጓጓዥና የንግድ መሆኑ የተነገረለት ይህ መርከብ የተነገረው ሁሉ ምን ያህል ተጨባጭና መቼ ወደ ኢትዮጵያ ይደርሳል የሚለው ጥያቄ እስካሁን ምላሽ አልተሰጠበትም። ጠቅላይ ሚኒስትር አብይ አህመድ ከ4 ዓመታት በፊት የተጀመረን የአረንጓዴ አሻራ መርሃ ግብር ማጠናቀቂያ አስመልክቶ ድሬዳዋ ከተማ ላይ ባደረጉት ንግግር ይህንኑ የስንዴ ጉዳይ አብረው አንስተውታል።
በኬንያ ፕሬዝዳንታዊ ፉክክር በጠባብ ድምፅ ልዩነት የተሸነፉት የራይላ ኦዲንጋ ደጋፊዎች መንገድ በመዝጋት ተቃውሞቸውን እየገለጹ ነው። ዊልያም ሩቶ አምስተኛው የኬንያ ፕሬዝዳንት ሆነው መመረጣቸው መገለጹን ተከትሎ የኦዲንጋ ደጋፊዎች በተለያዩ ስፍራዎች ቁጣቸውን በአደባባይ እየገለጹ ይገኛሉ። መቼም ያ የደም መፋሰስ ዳግም እንዲመለስ የሚሻ አይኖርም። ውጤቱ ምንም ይሁን ምን በሰላም ማለቁ ለኬንያውያን ብቻ ሳይሆን ለተቀሩት አፍሪካውያንም መልካም ዜና ነው። ሁለቱ ጉምቱ ፖለቲከኞች አንገት ለአንገት ያስተናነቀው ምርጫ ኬንያ 2022 በዶሮ ነጋዴውና ምክትል ፕሬዝዳንቱ ዊሊያም ሩቶ አሸናፊነት ተጠናቋል። ኦዲንጋ አምስት ጊዜ ለፕሬዝዳንትነት ተወዳድረው አምስቱም ጊዜ አልተሳካላቸውም። የዘንድሮ ሙከራ የመጨረሻቸው ይሆናል ብለው ደጋፊዎቻቸው ይሰጋሉ። ራይላ ጠንካራ የደጋፊ መሰረት ባላቸው እንደ ኪሱሙ ባሉ ግዛቶች ውስጥ ቁጣ እየተስተጋባ ይገኛል። አንዳንዶቹ መንገድ ዘግተዋል። ቀደም ሲል አድማ በታኝ ፖሊሶች ወደ ተለያዩ የአገሪቱ አካባቢዎች መሰማራታቸውም ተገልጿል። በ2015 በጀት ዓመት አስተማማኝና ግዙፍ ወታደራዊ ለመገንባት እየሰራን ነው ሲሉ የመከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። በ2015 በጀት ዓመት ለሰራዊታችን የተሟላ ሎጂስቲክ በማቅረብ አስተማማኝና ግዙፍ ወታደራዊ ለመገንባት እየሰራን ነው ሲሉ ብርሃኑ ጁላም ተናግረዋል። የመከላከያ ሎጂስቲክ ዋና መምሪያ ለሁሉም እዞች ከተውጣጡ የሎጂስቲክ አመራሮች ጋር ዓመታዊ የስራ አፈጻጸምን በመገምገም ለጦር ኃይሎች ጠቅላይ ኢታማዦር ሹም ብርሃኑ ጁላ ገለጻ አቅርበዋል። የሎጂስቲክ አቅርቦት የሰራዊት የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችን ግንባር ፈጥረው ቢሰለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶች በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።